አዴፓና ህወሓት እንደ ፌስቡክ አክቲቪስት። ይህ ከሐቅና ሳቅ ሚዲያ ቻናል እየተዘጋጀ የሚቀርብላችሁ በወቅታዊ ጉዳይ ላይ የምናወራው ሀተታ ነው። ህወሓት ትላንት በሰጠው መግለጫ አዴፓ ላይ ስድብ ቀረሽ ወቀሳ ሰንዝሮ ቀለበቴን መልስ፣ ቀለበቴን መልሺ አይነት ፍቺ ሁላ ለመጠየቅ ዳድቶት ተመልክተናል። ለህወሓት መግለጫ የመልስ ምት የሰጠው አዴፓ በበኩሉ ህወሓትን እንዳይሸጥ እንዳይለወጥ አድርጎ ነግሮታል። ሁለቱ እህትማማች የፖለቲካ ፓርቲዎች እንደ ጣዖንት እንዲተያዩ ያደረጋቸውና እርስ በርስ ፌስቡክ live ቀረሽ የሚያሰዳድባቸው ምንድን ነው የሚለውን ከዚህ በታች በእኔ እይታ አካፍላችኋለሁ። በእኔ አስተያየት የሁለቱ ፖለቲካ ፓርቲዎች ውጥረት የሚመነጨው ከማኅበራዊ ሚዲያ እንካ ሰላንታያ ነው። አሁን አሁን በግልጽ እንደሚታየው የፖለቲካ ፓርቲዎች የሚመሩት በ social media ው እየሆነ ይመስላል። አብዛኛዎቹ የፖለቲካ ፓርቲ አመራሮች የማኅበራዊ ሚዲያውን ሙቀት እየለኩ አጨዋወታቸውን በዛ ልክ ለማድረግ ላይ ታች ሲሉ ታዝበናል። በዶክተር አብይ አህመድ የሚመራው ኦዲፒን ጨምሮ አብዛኛዎቹ የፖለቲካ ፓርቲዎች የሚያራምዱትና የሚይዙት አቋም ከማኅበራዊ ሚዲያው የሚቀዳ እየሆነ ነው። የዚህ ጽሑፍ አቅራቢ በአንድ ወቅት ሟች ጠቅላይ ሚኒስትር መለስ ዜናዊ ፌስቡክ account ከፍተው ሕዝቡ የሚላቸውን እንዲሰሙ ግልጽ ደብዳቤ ጽፎላቸው ነበር። በዛን ወቅት ፌስቡክን በመሳሰሉ ማኅበራዊ ሚዲያዎች የሚሰነዘሩ ሐሳቦች በነጻነትና በኃላፊነት ስሜት የተሞሉ ጨዋ ጨዋ አስተያየቶች ነበሩ ቢባል ሐሰት አይገኝበትም። ዛሬ ዛሬ ፌስቡክን በመሰሉ ማኅበራዊ ሚዲያዎች ላይ ቀላል የማይባል ቁጥር ያላቸው የሚመስሉ ኢትዮጵያውያን የሚያራምዷቸው ከነጻነት ያለፈ ጥላቻና ጎጠኝነት እንዲሁም ጋጥ ወጥነት የተሞላባቸው ንግግሮች 8ና 9 ዓመታት ወደ ኋላ ብንመለስ የምናገኛቸው ምናልባትም በአንዳንድ ፓልቶክ room ኦች ውስጥ ብቻ ነበር። ለዚህ ምክንያቱ በወቅቱ እነ ፌስቡክ በቀጥታ ስርጭትና በንግግር ሐሳብን ለመግለጽ የሚያስችል መደላደል አልፈጠሩም ነበር የሚለው የእኔ አስተያየት ነው። በንግግር ጊዜ ይበልጥ ነጻነት እየተሰማቸው ቁጣቸውን፣ ብሔርተኝነታቸውን፣ ሰፈርተኝነታቸውን አንዳንዴም ብልግናቸውን ለመግለጽ የሚደፍሩ ኢትዮጵያውያን አሁን ላይ ፓልቶካቸውን ዘግተው ፌስቡክ ላይ ተጥደዋል። ፌስቡክ አሁንም በርካቶች በኃላፊነት ስሜት የሚጠቀሙበት መደላደል እንደሆነው ሁሉ ፍጹም ኃላፊነት በጎደለው መልኩ ከጾታዊ ብልግና እስከ ፖለቲካዊ ነውር ድረስ፣ ከፍጹም ጥላቻ እስከ ለየለት ዘረኝነት ድረስ የሚንጸባረቁበት ሰፈርም እየሆነ ነው። የዚህ ጽሑፍ አቅራቢ ከዚህ በፊት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ፌስቡክ ከፍተው ይምጡና የሕዝቡን ትክክለኛ ብሶትና ጥያቄ ይስሙ ብሎ እንደመከረው ሁሉ አሁን ደግሞ የአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎችም ሕዝብን የማስተዳደር ኃላፊነት ያለባቸው ባለሥልጣናት ፌስቡካቸውን ዘጋግተው እርግፍ አድርገው እንዲተዉት ወይ ደግሞ በፌስቡክ ጎጠኞች ተጽዕኖ ስር ላለመውደቅ ለራሳቸው ቃል እንዲገቡ አበክሮ ይጠይቃል። የፌስቡክ ጎጠኞችና ነውረኞች ቁጥራቸው ብዙ አይደለም፣ ጩኸታቸው ግን ብዙ ያስመስላቸዋል። በፌስቡክም ሆነ ሌላው ማኅበራዊ ሚዲያ ላይ በርካታ ጨዋና አስተዋይ ለሀገርም የሚጠቅሙ አስተያየቶች ቢኖሩም የጩኸታቸው መጠን ግን እንደ ጎጠኞቹ ስለማይጎላ ጥቂቶች ሊመስሉ ይችሉ ይሆናል። ነገር ግን የሚበዛው ኢትዮጵያዊ ዛሬም ጨዋ ነው።
ዛሬም ሰላምና ፍቅር እንዲሁም አንድነትን ፈላጊ ነው። ዛሬ ህወሓትና አዴፓ ፌስቡክ ላይ በቀጥታ ስርጭት እየወጡ ግደለው፣ ፍለጠው ብለው እንደሚዝቱና የመልስ ምት አለኝ እያሉ በቀጠሮ እንደሚሰዳደቡ መደዴ አክቲቪስቶች አንዱ ላመጣው ስድብ ቀረሽ መግለጫ የመልስ ምት ሌላ ስድብ ቀረሽ መግለጫ ማውጣታቸው ፖለቲከኞቻችን ምን ያክል በጎጠኛና ባለጌ የፌስቡክ ህሙማን እንደተጠለፉ የሚያሳይ ነው። ህወሓትና አዴፓ በርካታ ዓመታትን በፖለቲካ ውስጥ ያሳለፉ ጉምቱ ጉምቱ ፖለቲከኞች ያሉባቸው የፖለቲካ ፓርቲዎች እንደመሆናቸው መጠን በቶሎ ከፌስቡክ ጩኸታም አክቲቪስቶች ተጽዕኖ ተላቀው ከመሰዳደብ ፖለቲካ ወጥተው መሬት ላይ ያለውን ህዝብ ከግንዛቤ ያስገባ የሰከነ ፖለቲካ ወደ ማራመድ ይመጣሉ ብሎ ሐቅና ሳቅ ተስፋ ያደርጋል፣ አበክሮም ይመክራል። ዛሬ አበቃው ወዳጆች፣ ስለተከታተላችሁኝ አመሰግናለሁ። ዩቲዩባችንን subscribe አድርጉት። አቤ ቶኪቻው አበበ ቶላ ነኝ። ይመቻችሁ። ሀገራችንን ሰላም ያደርግልን።